በድሮንና የረቀቁ ጦር መሳሪያዎች እኛ አንፈራም። ኢሳያስ አፈወርቂ ለጠቅላይ ሚኒስትር አብይ እጅግ አስገራሚ ምላሽ ሰጥተዋል። ዝርዝር መረጃውን እንመለከታለን። የነ ፕሮፌሰር መረራ ጉዲና ፓርቲ ኦፌኮ መጪው ምርጫ እሳተፋለሁ ብለዋል። ሌላኛው ጉዳያችን ነው። ኢትዮጵያ የባህር ኃይል ኮማንዶ ስልጠና ማብቃቷን ይፋ አድርጋለች። አይኤምኤፍ ጠቅላይ ሚኒስትር አብይ አስደንጋጭ ጥያቄ ማቅረቡ ተሰምቷል። አብይ ወሳኙን ባለስልጣን ከኃላፊነት አንሱም ተብሏል። ለዚህ ጥያቄ የሰጡትን ምላሽ እንመለስበታለን። ኦሮሚያ ክልል በርካታ ባለስልጣናትን ማሰናበቱም ተሰምቷል። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን ባለፈው ሳምንት የመጨረሻ ቀናት የተሰሙ ጉዳዮች በስፋት ይዳሰሱበታል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን አምራችሁ። አይኤምኤፍ ለጠቅላይ ሚኒስትር አብይ አስደንጋጭ ጥያቄ ማቅረቡ ተሰምቷል። አብይ ወሳኙን ባለስልጣን ከኃላፊነት አንሱ ተብለዋል። ለዚህ ጥያቄ የሰጡትን ምላሽ እንመልከት። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ የኢትዮጵያ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራ ያቀረበውን ምክረ ሀሳብ መንግስት እንዳልተቀበለው አስታውቋል። አይኤምኤፍ የኢትዮጵያ መንግስት የ4 ዓመታት የኢኮኖሚ ሪፎርም ፕሮግራም ለመደገፍ ሐምሌ 2017 ዓ.ም በወሰነው መሰረት የሪፎርሙ ፕሮግራም በዓለም አቀፍ የገንዘብ ድርጅት ድጋፍ እየተፈጸመ መሆኑ ይታወቃል። አይኤምኤፍ የኢኮኖሚ ሪፎርም ፕሮግራሙን በገንዘብ የሚደግፈው በቁልፍ ጉዳዮች ላይ ቅድመ ሁኔታዎችን በማስቀመጥና በመሰረታዊ ጉዳዮች ላይ ምክረ ሀሳቦችን በመስጠት ነው። የገንዘብ ተቋሙ ካቀረባቸው ቅድመ ሁኔታዎች መካከል የብሔራዊ ባንክ ተቋማዊ ነጻነት አንዱ ሲሆን የኢትዮጵያ መንግስትም የብሔራዊ ባንክን ማቋቋሚያ አዋጅ በማሻሻል ተግባራዊ አድርጓል። ከዚሁ ጋር በተገናኘ አይኤምኤፍ የብሔራዊ ባንክ ተቋማዊ ነጻነት የተሟላ የሚሆነው የባንኩ ገዢ፣ ምክትል ገዢና የቦርድ አመራሮች ገለልተኛ ሲሆኑ ነው በማለት ይህ እንዲሟላ ምክረ ሀሳቡን በ2017 ዓ.ም መጀመሪያ ላይ ለመንግስት አቅርቦ እንደነበር የሪፖርተር ዘገባ ያመላክታል። አይኤምኤፍ የኢትዮጵያን ኢኮኖሚ ሪፎርም ትግበራና አጠቃላይ ኢኮኖሚያዊ ምልከታውን አስመልክቶ በተጠናቀቀው ሳምንት ባወጣው ሪፖርት የኢትዮጵያ መንግስት የብሔራዊ ባንክ ማቋቋሚያ አዋጅን በማሻሻል የባንኩ ተልዕኮ፣ የውሳኔ አሰጣጥ መዋቅር ግልጽነትና በውጭ ኦዲተር ኦዲት እንዲደረግ የሚሉ ጠቃሚ ለውጦችን ማድረጉን አስታውቋል። እነዚህ ማሻሻያዎች የማዕከላዊ ባንኮች አስተዳደርና ተቋማዊ ነጻነትን ለማረጋገጥ ጥቅም ላይ ከሚውሉ ዓለም አቀፍ ተሞክሮዎች የራቁ ቢሆንም የተወሰደው እርምጃ በራሱ መንግስት አንድ እርምጃ ወደፊት መሄዱን ያመላክታል ብለዋል። ይሁን እንጂ በተሻሻለው የብሔራዊ ባንክ አዋጅ የተቀመጡ ድንጋጌዎች አሁንም ተሟልተው እንዳልተፈጸሙ ያመላከተው አይኤምኤፍ በቀጣዮቹ ወራት በአዲሱ አዋጅ መሰረት ሶስት ገለልተኛ የቦርድ አመራሮች መመደብ እንዳለባቸው አሳስበዋል። የብሔራዊ ባንክ ገዥና የቦርድ አመራሮች ነጻነትና ገለልተኝነትን አስመልክቶ ያቀረበውን ምክረ ሀሳብ የኢትዮጵያ መንግስት ባለስልጣናት ህገ መንግስቱን ይቃረናል በማለት እንዳልተቀበሉት አይኤምኤፍ በሪፖርቱ ግልጽ አድርጓል። እስካሁን ያለው የኢኮኖሚ ሪፎርም ትግበራ መልካም መሆኑን ያስታወቀው የገንዘብ ተቋሙ ገበያ መር የውጭ ምንዛሬ ግብይት ከተወሰደ በኋላ የአገሪቱ የውጭ ምንዛሬ ክምችት መጨመሩን፣ የዋጋ ግሽበት እየቀነሰ መምጣቱን፣ የታክስ ገቢ እየጨመረ መሆኑን እንዲሁም መንግስት ለሪፎርሙ ያሳየውን ቁርጠኝነት በበጎነት አውስቷል። የኢኮኖሚ ሪፎርሙን ሊያጨናግፉ የሚችሉ ስጋቶችንም የገንዘብ ተቋሙ ያቀረበ ሲሆን ከእነዚህ ውስጥም የሀገር ውስጥ የጸጥታ ሁኔታ አስተማማኝ አለመሆን፣ የማክሮ ኢኮኖሚ ማሻሻያው ቀጣይ እርምጃዎችን ተከትሎ ሊከሰት የሚችል የዋጋ ንረት ምክንያት ፖለቲካዊ ጫናዎችና ማህበራዊ አለመረጋጋትን ሊፈጥር ይችላል የሚሉት ይገኙበታል። የኢትዮጵያ መንግስት የውስጥ ገቢውን ለማሻሻል የተለያዩ ታክስ ፖሊሲ ማሻሻያዎችና የታክስ አሰራር እርምጃዎችን እየወሰደ መሆኑን የጠቆመው የገንዘብ ተቋሙም በቀጣይም ከውርስና ከስጦታ የሚገኝ ገቢ ላይ ግብር ለመጣል መታቀዱን ከሚመለከታቸው የመንግስት አመራሮች ጋር ባደረገው ውይይትም ከ1 ሚሊዮን ብር በላይ የሆነ ንብረት በውርስ ወይም በስጦታ ያገኘ ማንኛውም ሰው ላይ ታክስ የመጣል እቅድ መያዙን መረዳት እንደቻለ አይኤምኤፍ ሪፖርቱ አስታውቋል። በድሮንና ዘመናዊ የጦር መሳሪያዎች እኛ አንፈራም። ኢሳያስ አፈወርቂ ለጠቅላይ ሚኒስትር አብይ እጅግ አስገራሚ ምላሽ ሰጥቷል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለሀገሪቱ ብሔራዊ ቴሌቪዥን ጣቢያ በሰጡት የመጀመሪያው ክፍል ቃለ ምልልስ ከወደ 4 ኪሎ ለተሰጠብን አደገኛ ማስፈራሪያ በቸልተኝነት አንቀመጥም፣ እየተዘጋጀን ነው ሲሉ ይፋ አድርጓል። በዚህ 2 ሰዓት ገደማ በፈጀው ቃለ ምልልስ ላይ ፕሬዝዳንት ኢሳያስ ስለ ኢትዮጵያና የወደብ ጉዳይ፣ ስለ ዓለም አቀፉ የፖለቲካ ሁኔታ፣ በፕሬዝዳንት ትራምፕ የመጀመሪያው ስልጣን ዘመን የኤርትራና የአሜሪካ ግንኙነት መሻሻል፣ የጎረቤት ሀገራትና ተያያዥ ጉዳዮችን አንስተዋል። ፕሬዝዳንት ኢሳያስ በዚህ የመጀመሪያ ክፍል ቃለ ምልልሳቸው ስለ ኤርትራውያንና የሀገር ውስጥ ጉዳይን በተመለከተ ምንም ያነሱት ነገር የለም። ፕሬዝዳንት ኢሳያስ በቃለ ምልልሳቸው ላይ ኢትዮጵያ በብዙ የውስጥ ግጭቶችና ቀውሶች የታመሰች ነው ያሉ ሲሆን በጠቅላይ ሚኒስትር አብይ አህመድ የመጀመሪያዎቹ ዓመታት ውስጥ የነበረው ብሩህ ተስፋ በግድ የለሽነት በኖ ጠፍቷል ብለዋል። ከፕሪቶሪያው ስምምነት በኋላ የተፈጠረው ነገር ለመረዳት አስቸጋሪ ነው ያሉት ፕሬዝዳንት ኢሳያስ ለምን በቅን ልቦና አልተተገበረም? በፋኖ ላይ በግድ የለሽነት ጦርነት ለምን ተከፈተ? ሲሉ ጠይቀዋል።
ዛሬ ኢትዮጵያ ውስጥ የምናየው ግርግር በእውነት ታይቶ የማይታወቅ ነው ያሉት ፕሬዝደንት ኢሳያስ የብልጽግና ፓርቲ በሀገር ውስጥ ችግሮቹ ላይ ከማተኮርና ከመፍታት ይልቅ በኤርትራ ላይ ጦርነት የሚቀሰቅሰው ለምንድን ነው ሲሉም ጠይቀዋል። ከዚህ ቀደም ጠቅላይ ሚኒስትር አብይ ኢትዮጵያ ለቀይ ባህር ስትል ኤርትራን የመውጋት ፍላጎት የላትም ሲሉ መናገራቸው ይታወሳል። ባለፈው ዓመት ጥቅምት ወር ላይ ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ የባህር በር ማግኘት የህልውና ጉዳይ ነው ሲሉ ከተናገሩ በኋላ በሁለቱ ሀገራት መካከል ውጥረት ሰፍኖ ቆይቷል። ጠቅላይ ሚኒስትር አብይ ለሕዝብ ተወካዮች ምክር ቤት አባላት ኢትዮጵያ ያላት ፍላጎት እንነጋገር ነው ያሉ ሲሆን በሰጥቶ መቀበል መርህ፣ ህዝቦች በሚጠቀሙበት መርህ፣ በገበያ መርህ እንወያይ፣ ውጊያ አያስፈልግም ብለው ነበር። በዚህ ወቅት የኤርትራ ህዝብ የሚያስፈልገው ልማት ነው ያሉት ጠቅላይ ሚኒስትሩ ተባብረን መልማትና መስራት እንጂ አንዱ አንዱን መውጋት የእኛ ፍላጎት አይደለም ብለውም ነበር። ፕሬዝዳንት ኢሳያስ በሰሞነኛ ቃለ ምልልሳቸው ላይ ራዕያችን መልካም የሁለትዮሽ ትብብርና ጠንካራ ትስስር መፍጠር ነበር ብለው ነገር ግን በተግባር የኢትዮጵያ መንግስት ጦርነትን በቀስቃሽ ንግግር አውጇል ሲሉ ወንጅለዋል። ለጦርነት አጀንዳቸው የፈረንሳይ፣ አሜሪካን፣ የተባበሩት አረብ ኤምሬትስ ይሁንታ እንዳላቸው ይናገራሉ። ይህ ግን ሙሉ በሙሉ እውነት አይደለም ሲሉ አስተባብለዋል። የጦር መሳሪያ የሚገዛና ዕለት ተዕለት በጦር ኃይል የሚያስፈራራ ኤርትራን እንዴት ይወነጅላል ሲሉም ይጠይቃሉ። ከመንግስት ተስፋ መቁረጥ የመነጨ ነው ያሉት ይህ አደገኛ አካሄድ መቆም አለበት በማለት በእኛ በኩል መጨነቅ የለብንም ሲሉ ለህዝባቸው መልእክት አስተላልፈዋል። ነገር ግን የኢትዮጵያ ህዝቦችና መላው ጎረቤቶቻችን ጉዳዩን በጥንቃቄ ሊመለከቱት ይገባል ሲሉም አሳስበዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ሌላ ጂኦፖለቲካዊ ገጽታዎች አሉት። ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎች እንዳሉ ግልጽ ነው ብለዋል ፕሬዝዳንቱም። አክለውም በ1940ዎቹ ከቅኝ ግዛት ነጻ የመውጣት መብታችን የተነፈግነው በተመሳሳይ ሰበብ እንደነበር ማስታወስ አለብን። የብልጽግና ፓርቲ የጅቡቲን ወደብ በመተው ወደ 4 ቢሊዮን ዶላር የሚገመት ምርቶችን ወደ አሰብ ለማዞር በአንድ ወቅት ሀሳብ አንስቶ ነበር ያሉት ፕሬዝዳንት ኢሳያስ ጎረቤት ሀገር ለመጉዳት እንዲህ አይነት እቅድ እንደሌለን ነግረናቸው ነበር ብለዋል። በሶማሊላንድ በኩልም ወደብና የባህር ኃይል ጦር ሰፈር ለማግኘት ያደረጉት ከፋፋይና ጠብ አጫሪ ጥረትም ተመሳሳይ ግዴለሽ ድርጊት ነው ሲሉ ወንጅለዋል። እንደ እውነቱ ከሆነ እነዚህ የብልጽግና አጀንዳዎች አይደሉም። ነገር ግን የተባበሩት አረብ ኤሚሬትስ ፕሬዝዳንት መላው ቀጠናው በቁጥጥር ስር ያሉ ወደቦችን የመፍጠር ቅዠት ነው ብለዋል። ዘ ሴንትሪ የተባለው የአሜሪካ መብቶች ተከታታይ መንግስት ያልሆነ ድርጅት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ማለቱ ይታወሳል። ለጦርነት ምንም ፍላጎት የለንም የሚሉት የኤርትራው ፕሬዝዳንት ደግሞ የተጫኑብንን ጦርነቶች ግን ተፋልመናል ብለዋል። በጎረቤቶቻችን ላይ ምንም አይነት የግዛት ይገባኛል ጥያቄም ሆነ ምኞት የለንም። ነገር ግን ታሪክ እንደሚመሰክረው ጥቃት ሲደርስና ስንጠቃ እንዴት ሀገራችን እንደምንጠብቅ እናውቃለን። ብልጽግና ስለገዛቸው ድሮኖችና የረዥም ርቀት ሚሳኤሎች፣ ታንኮች ወዘተና በኤርትራ ላይ ስለሚያደርሰው ግዙፍ የጥቃት ማዕበል እየፎከረ ነው ያሉት የኤርትራ ፕሬዝዳንት ይህ የሚገርምና ታሪክን በማያውቁ ሰዎች ዘንድ ብቻ ሊወራ ይችላል ብለዋል። ምክራችን የኢትዮጵያን ሕዝብ ወደ ከንቱ ጦርነት ውስጥ አታስገቡ የሚል ነው ያሉት ፕሬዝዳንቱ እውነተኛ ችግሮችን ለመፍታት ትኩረት ይስጡ ሲሉ ተናግረዋል። ጨምረውም ዛቻውን ሙሉ በሙሉ ችላ እንላለን ማለት አይደለም ካሉ በኋላም አንድ ሰው የሞኝነት ድርጊቶችን ሙሉ በሙሉ ማስወገድ ስለማይችል አስፈላጊውን ጥንቃቄ ማድረግ አለብን። በዚሁ ቃለ ምልልስ ላይ የኤርትራና የአሜሪካን የሁለትዮሽ ግንኙነትን በተመለከተ የተናገሩት ፕሬዝደንት ኢሳያስ ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረውን በደሎች ሁሉ ነጻነቷን ካገኘች በኋላ ወዲያውኑ ለመርሳትና ይቅር ለማለት መወሰኗን ተናግረዋል። ምንም እንኳ አሜሪካ በኤርትራ ላይ ያላት ፖሊሲ ባይስተካከልም በፕሬዝደንት ትራምፕ የመጀመሪያው የስልጣን ዘመን ግን ዳግም ግንኙነታቸውን ለማደስ መወሰናቸውን አስታውሰዋል። ይህ ግን በባይደን አስተዳደር እንቅፋት እንደገጠመው በመግለጽ አሁን ደግሞ ከትራምፕ አስተዳደር ጋር ያላቸውን ግንኙነት ለማደስ ማሰባቸውን ተናግረዋል። የትራምፕ አስተዳደር በቅርቡ የጉዞ እገዳ ከጣለባቸው የአፍሪካ ሀገራት መካከል አንዷ ኤርትራ ናት። ኢትዮጵያ የባህር ኃይል ኮማንዶ አሰልጥና ማብቃቷን ይፋ አደረገች። የአገር መከላከያ ሰራዊት አየር ወለድና ኮማንዶ እዝ ይህንን ባህር ኃይል ኮማንዶ ማሰልጠን ረገድ ኃላፊነቱን ወስዷል ተብሏል። የእዙ አዛዥ ጄኔራል ሹማ አብደታ ይህንን የኮማንዶ ስልጠና እየቀጠልንበት ነው ያለነው ብለዋል። ባህር ኃይል በሀገር ውስጥና ከሀገር ውጭ ካሰለጠናቸው ባለሙያዎች ወይም ኦፊሰሮች በተጨማሪ ለውጊያ ወይም የባህር ላይ ኦፕሬሽን የሚሆኑ ተዋጊዎችን ነው አሰልጥኖ ያስመረቀው። ኢትዮጵያ በ2010 የባህር ኃይሏ እንደገና ማቋቋም የጀመረችው ወደ 3 አስርት ዓመታት ለሚጠጋ ጊዜ ባህር በር አልባ ሆና ከቆየች በኋላ ነው። ውሳኔው የኢትዮጵያን ጦር ለማዘመንና በአፍሪካ ቀንድና ከዚያም በላይ ጥቅሟን ለማስጠበቅ የተያዘው ሰፊ እቅድ አካል ነበር። ጦሩ የተለያዩ ስልጠናዎችን እየወሰደ የተቀመጠ ቢሆንም ዛሬም ድረስ ግዙፍ አፍሪካዊቱ ሀገር የባህር በር ባለቤት መሆን አልቻለችም። የነ ፕሮፌሰር መረራ ጉዲና ፓርቲ ኦፌኮ መጪው ምርጫ እሳተፋለሁ አለ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ማዕከላዊ ኮሚቴ ለ2 ቀናት ያካሄደው መደበኛ ጉባኤ ትናንት እንዳጠናቀቀ አስታውቋል። ፓርቲው በጉባኤው ማጠናቀቂያ ላይ መግለጫ አውጥቷል። አገሪቱ የመንታ መንገድ ላይ ትገኛለች።
ያለው ፓርቲው ቀጣዩ ምርጫ በዲሞክራሲያዊ መታደስ ወይም በሀገር መፍረስ መካከል የሚደረግ ነው ብሏል። ያለፉት 7 ዓመታት የባከነ ተስፋ የታየባቸው እንዲሁም የፖለቲካ፣ የጸጥታና የኢኮኖሚ ቀውሶች እርስ በርስ እየተመጋገቡ ወደ ከፋ ጥፋት ያመሩበት ጊዜ ነበር ሲል ገልጿል። ለዚህ ሀገራዊ ውድቀት ዋነኛው ምክንያት በህብረ ብሔራዊ ፌዴራላዊ ስርዓት ላይ የተፈጸመ ስልታዊ ጥቃትና ሰላማዊ የፖለቲካ አማራጮች በሙሉ መዘጋታቸው ነው ሲል አመልክቷል። ፓርቲው በመጪው 2018 ሀገራዊ ምርጫ ላይ የሚሳተፈው በቅድመ ሁኔታ እንደሆነ ገልጿል። ኦፌኮ ለተሰባበረ የፖለቲካ ሂደት ህጋዊ እውቅና አልሰጥም ያለ ሲሆን በምርጫው ፍትሐዊነትና ተአማኒነት የሚረጋገጠው መንግስት መሰረታዊ የሆነ ዳግም ማስተካከያ ሲያደርግ ብቻ ነው ብሏል። ፓርቲው ቁልፍ ያላቸውን ቅድመ ሁኔታዎችም ይፋ አድርጓል። እነዚህም አንደኛ፣ በኦሮሚያና አማራ ክልሎች ያለው ጦርነት በአፋጣኝና በዓለም አቀፍ ታዛቢዎች በተረጋገጠ መልኩ እንዲቆምና ሁሉን አቀፍ የፖለቲካ ውይይት እንዲጀመር፣ ሁለተኛ፣ ሁሉም የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈቱ፣ ይህም ለሀገራዊ እርቅ መሰረት እንዲሆን፣ የፖለቲካ ነጻነቶች ሙሉ በሙሉ እንዲከበሩ፣ የታሸጉ የኦፌኮ ቢሮዎች እንዲከፈቱ፣ አፋኝ የሆኑ የምርጫ፣ የሚዲያና የሲቪል ማህበረሰብ ህጎች እንዲሻሩ፣ ሶስተኛ፣ የኢትዮጵያ ብሔራዊ ምርጫ ቦርድ የህዝቡን አመኔታ መልሶ እንዲያገኝ በሁሉም ፓርቲዎች ሙሉ ስምምነት ላይ ተመስርቶ በአዲስ መልኩ እንዲዋቀር የሚሉ ናቸው። ኦፌኮ በማጠቃለያው የኦሮሞ ህዝብ አንድነቱን እንዲያጠናክር ሲል ጥሪ አቅርቦ ከሌሎች የኦሮሞና የኢትዮጵያ ዲሞክራሲ ኃይሎች ጋር ቃል ኪዳን ለዲሞክራሲ ለመፍጠር የትብብር እጁን መዘርጋቱን አመልክቷል። ዓለም አቀፉ ማህበረሰብ በመንግስት ላይ ተጨባጭ ጫና ያሳድር ሲል ገልጿል። ኦፌኮ በሰላማዊ ትግል ለመቀጠል ቁርጠኛ መሆኑን አሳውቆ ለዲሞክራሲ ምቹ ሁኔታ የመፍጠር ዋነኛው ኃላፊነት በገዢው ፓርቲ ላይ የሚወድቅ ነው ሲል ጠቁሟል። በኦሮሚያ ክልል ሙያዊ ግዴታቸውን አልተወጡም የተባሉ 394 ዳኞች አስተዳደራዊ እርምጃ እንደተወሰደባቸው ተነገረ። የክልሉ ጠቅላይ ፍርድ ቤት ፕሬዝደንት ገዛሊ አባ ሲመል በስድስተኛው ጨፌ ኦሮሚያ አራተኛ ዓመት ዘጠነኛ መደበኛ ጉባኤ ላይ እንዳሉት በ2017 በጀት ዓመት ፍትህ ለማስፈንና የአገልግሎት ተደራሽነትን ለማሳለጥ በርካታ ስራዎች ተከናውነዋል። በዚህም የፍርድ ስራ ሂደቶችን ወደ ዲጂታል አሰራር በመቀየር የተገልጋዩን እንግልት መቀነስ መቻሉን ያብራሩት፣ ከወረቀት ነጻ የሆነ አገልግሎት ለመስጠት 1.275 ሚሊዮን በላይ መዝገቦች ወደ soft copy የተቀየሩ ሲሆን ከባለፈው ዓመት ጋር 1.513 ሚሊዮን በላይ መዝገቦች ወደ ዳታ ቁጥጥር ስርዓት ገብተዋል ብለዋል። በክልሉ የባህላዊ ፍርድ ቤቶች የመደበኛ ፍርድ ቤቶችን ጫና የሚያቀሉ ስራዎች መከናወናቸውን አንስተውም ባህላዊ ፍርድ ቤቶችን ለማጠናከር የሚረዱ የተለያዩ ስራዎች ሰርተዋል ነው ያሉት። በሶስቱም ፍርድ ቤቶች 33,519 ለሚሆኑ ዝቅተኛ ገቢ ላላቸው ዜጎች ነጻ የጠበቃ አገልግሎት መሰጠት መቻሉን ተናግረዋል። አገልግሎት አሰጣጡ ቀልጣፋና ተአማኒ መሆኑን ከተገልጋዩ ለማወቅ በተደረገ ጥረት አጥጋቢነቱ 85.33% እንዲሁም ተአማኒነቱ 86.2% መሆኑንም አመልክቷል። ከፍርድ ሂደቱ ያፈነገጠ ተግባር በሚያከናውኑና ሙያ ግዴታቸውን ባልተወጡ 394 ዳኞች ላይ እርምጃ መወሰዱንም አብራርተዋል። ከእነዚህም ውስጥ 29 የሚሆኑ ዳኞች ሙያ ግዴታቸውን ባለመወጣታቸው ከስራ እንዲታገዱ በዳኞች ማህበር አስተዳደር የውሳኔ ሀሳብ ለጨፌው ቀርቧል። የኢትዮጵያ ሕዝብ ቁጥር 135.3 ሚሊዮን መድረሱ ተሰማ። የተባበሩት መንግስታት የስነ ህዝብ ፈንድ UNFPA በ2025 የዓለም ህዝብ ቁጥር ሪፖርት ባወጣው መረጃ መሰረት የኢትዮጵያ ህዝብ ቁጥር ወደ 135.3 ሚሊዮን ደርሷል ብሏል። ይህ አሃዝ የመጣው ኢትዮጵያ በ1985 ዓ.ም ከጸደቀ ከ3 አስርት ዓመታት በኋላ አዲስ ብሔራዊ የህዝብ ቁጥር ፖሊሲ ለማውጣት በዝግጅት ላይ ባለችበት ወሳኝ ወቅት ነው። የፖሊሲው ማሻሻያና የተመዘገቡ ስኬቶች። የፕላንና ልማት ሚኒስቴር የአዲሱ ፖሊሲ ማሻሻያ ሂደት መሪ ሲሆን ፖሊሲው ኢትዮጵያ አሁን ያለውን የስነ ህዝብና ማህበራዊ ኢኮኖሚ ሁኔታዎች እንደሚያንጸባርቅ ገልጿል። ይህ እያደገ የመጣው ህዝብ ቁጥር ድሎችንም ሆነ ተግዳሮቶችን የሚያመጣ ሲሆን ዘላቂ የኢኮኖሚ እድገትን፣ ትምህርትን፣ ጤናን፣ ስራ ስምሪትና የአካባቢ ጥበቃን የሚደግፉ ፖሊሲዎችን ይጠይቃል። በመጨረሻ የትግራይ ዓለም አቀፍ የምሁራንና ፕሮፌሽናሎች ሶሳይቲ ከጀነራል ታደሰ ወረደ ጋር 3 ሰዓት የፈጀ ውይይት ማድረጉን አስታወቀ። ማህበሩ ባወጣው መግለጫ የትግራይ ክልል ጊዜያዊ ፕሬዝዳንት ከሆኑት ሌትናንት ጀነራል ታደሰ ወረደ ጋር ያደረገውን ውይይት ገንቢና ጥልቅ ብሎታል። 3 ሰዓታትን በፈጀው በዚህ ውይይት ወሳኝ የሚባሉ አጀንዳዎች መነሳታቸውን የጠቀሰው ሶሳይቲው ጊዜያዊ አስተዳደሩ ያሉበት ፈተናዎች እንዳሳሰበው ገልጾ ፖለቲካዊና ወታደራዊ ጣልቃ ገብነት በሚቀንስበትና ተቋማዊ ነጻነቱን በሚያጠናክርበት ሁኔታ ላይ ውይይት ማድረጉን አስረድቷል። እንዲሁም ተፈናቃዮችና ስደተኞች በፈቃደኝነት በሚመለሱበት ሁኔታ ላይና የፕሪቶሪያው ስምምነት ተግባራዊ መሆን በሚችልበትና የትግራይ ግዛት አንድነት በሚረጋገጥበት መንገድ ላይ ምክክር እንደተደረገ አስታውቋል። ውይይቱ ሰፋ ያሉ ጉዳዮችን ያካተተ ነበር ያለው ማህበሩ በተጨማሪም በሐራ መሬት የሚገኙ ታጣቂዎችን ጨምሮ የትግራይ ጸጥታ ኃይሎችን ጉዳይ የሚመለከት ውይይት ማድረጉን አስረድቷል። እንዲሁም ኤፈርትን በተመለከተ፣ ጽምዶ በሚል ከኤርትራ ጋር እየተካሄደ ያለውን ህገወጥ ግንኙነት በተመለከተ፣ የህግና ፍትህ የበላይነትን በመጣስ የሚካሄደውን እንቅስቃሴ በተመለከተና በክልሉ ውስጥ የተስፋፋ የመጣውን የሰብአዊ መብት ጥሰት አስመልክቶ ከጄኔራል ታደሰ ጋር ውይይት መካሄዱን አስታውቋል። መግለጫው በትግራይ ውስጥ ጦርነት እንዳይቀሰቀስ አስፈላጊ የሆኑ እርምጃዎች ሁሉ መደረግ እንዳለባቸው አሳስበናል ያለ ሲሆን የትግራይ ህዝብ ጦርነት ሳይሆን ሰላም እንደሚፈልግም አስረድቷል። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።